ጌዲዮን ከቤት ከወጣ ሶስተኛ ቀኑን ይዟል። እናትየው ወይዘሮ ሰናይት በጣም እየተጨነቁ ነው። በናርዶስና በበረከት ምክንያት ጌዲዮን አሁን ያለበት ቦታ አይታወቅም። እናም ከቤት ሲወጣ ሁለቱንም አጥፍቼ እጠፋለሁ እያለ ነበር የወጣው። ምነው የዛ ጊዜ በያዝኩት ኑሮ፣ ምነው ዝም ባላልኩ ኑሮ እያሉ ወይዘሮ ሰናይት በጣም እየተጨነቀች እያለቀሰች ነው። እናም ለበረከትም ለናርዶስም ሁለቱንም እየዛተችባቸውና እያስፈራራቻቸው እንደሆነ ወይም በአካል አግኝታቸው እንደዛተችባቸው አይተናል ማለት ነው። ናርዶስንም ነይ ብላ በረከትም ካለበት ሄዳ ዛቻ ዝታባቸዋለች። ሌላኛዋን ሰናይት ነው ካሁን በኋላ የምታውቁት፣ እኔ የድሮዋ ሰናይት አይደለሁም እያለች ነው። ነገር ግን እስካሁን ድረስ ጌዲዮን የት እንደገባ ወይም የት እንደሄደ አይታወቅም። ወይዘሮ ሰናይት እንዳሰበችው ከበረከትና ከናርዶስ ጋር ተገናኝቶ ምንም አይነት ጸብ አልፈጠረም። ያው የበፊት የሆነ ቁርሾ ቢኖራቸውም ነገር ግን አሁን ጌዲዮን የት እንዳለ ወይም የት እንደገባ አይታወቅም። እናም የጌዲዮን እናት በጣም ተጨንቃለች። እውነት ለመናገር እናት ናትና መጨነቁ አይቀርም። እናንተስ ምን ትላላችሁ? የእውነት ጌዲዮን ምን ውስጥ ገብቶ ነው? ከነበረከት ጋር የተገናኘው ነገር የለም፣ ምንም አይነት ግንኙነት የለውም። እናም የት እንደገባም አያውቁም እነሱም። የጌዲዮን እናት ወይዘሮ ሰናይት ግን እነሱን ምክንያት አድርጋ ከእነሱ ላይ እየዛተችባቸው ነው። እና በጣም ነው የሚያሳዝነው። አሁን ጌዲዮን የት እንደገባ አይታወቅም ማለት ነው። ውድ ቤተሰቦቼ እናንተ ሀሳብ አስተያየት ካላችሁ እስኪ ምናልባት ጌዲዮን ምን ውስጥ ገብቶ ይሆን የሚለውን በ comment ላይ አስቀምጡልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። እናም ጌዲዮን ጠፍቷል። ጌዲዮን የት ገባ? ጌዲዮን የት ሄደ? የጌዲዮን እናት ተጨንቀዋል። በረከትና ናርዶስ የሚያውቁት ነገር የለም። በሌላ በኩል የበረከትን ቤት ወይም የናርዶስና የበረከትን ቤት አናጋው ከቡቡዬ ጋር ተከራይቶታል ማለት ነው። አናጋው ተከራይቶ ነገር ግን የተከራየበት ምክንያት ያው ሶሲን ብሎ እንጂ እሷን ወይም አዲስ የተዋወቃትን ጓደኛውን ብሎ አይደለም፣ ብርም ገዝቶት አይደለም። ሶሲ ግን በጣም ተናዳለች። እናም ጨዋታውን ለመቀየር ሌላ ጨዋታ ጀምራለች። ስለዚህ ጨዋታውን ታሸንፋለች አታሸንፍም፣ በሚቀጥለው የምናየው ይሆናል። እሷ ግን እንደምታሸንፍና ማንም እንደማያሸንፋት እየዛተች ነበር። በሌላ በኩል ወይዘሮ ሰናይት በጣም በሚያሳዝን ሁኔታ ልጃቸው ጌዲዮን ጠፍቶባቸው ከጠፋ ሶስተኛ ቀኑ ነው። እናም እያለቀሰች ነው። እናት አይደለች? በጣም ከባድ ነው በነገራችን ላይ። በዛ ላይ አንድያ ልጇ ነው። ናርዶስን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ነገር ግን ናርዶስ ልትወደውና ልታፈቅረው አልቻለችም። ሞክራ ነበር፣ አልቻለችም። በቃ ምንም ማድረግ አይቻልም። በነገራችን ላይ በግድ ውደዱኝ ማለትን እንደማለት በጣም ከባድ ነገር የለም። እናም ጌዲዮን ናርዶስን በጣም ስለሚወዳትና ስለሚያፈቅራት ለራሱ ለማድረግ በጣም ብዙ ጥረት ጥሯል። በጣም ብዙ ነገር አድርጓል። በጣም ብዙ ዋጋ ከፍሏል። ቤቱን እስከ ማስረከብ ድረስ በቃ የፈለግከውን ነገር ልስጥህ በረከት፣ እባክህን ናርዶስን ተውልኝ ብሎታል። እሱ ብቻ አይደለም እናትየው ሳትቀር አለ የተባለውን ገንዘብ ሁሉ እሰጥሃለሁ፣ ብቻ ግን ናርዶስን ተውለት ለጌዲዮን ብለው ነበረ። ጌዲዮን በረከት ደግሞ እኔ ከናርዶስ ጋር ምንም አይነት ግንኙነት ይኖረኛል ብዬ አላሰብም ከዚህ በኋላ። ነገር ግን እኔ የድሮ ሚስቴን እንደ ዕቃ በገንዘብ አልሸጣትም፣ እናም በጣም አዝናለሁ ብሎ ነበር ወይዘሮ ሰናይትን ራሱ ትቷት ሄደው። እናም አሁንም በዛ ምክንያት አድርጋ በእነሱ ምክንያት ነው ልጄ ከቤት ወጥቶ እንደዚህ የሆነው እያለች በረከትንም ናርዶስንም በአካል አግኝታ በጣም እየዛተችባቸው ነው። ናርዶስን ከቤት ጠርታ እንደውም ሰላም እንድትላት እንኳን ምንም ቦታ አልሰጠቻትም፣ ወይም ፊት አልሰጠቻትም። አንቺን ለምንድን ነው ሰላም ምልሽ? የልጄ እንደዚህ መሰቃየት አንደኛ ምክንያቷ አንቺ ነሽ እና ለምንድን ነው ሰላም ምልሽ? እናም ልጄ ጌዲዮን አንድ ነገር ይሁንና የሚፈጠረውን ነገር በኋላ አሳይሻለሁ። እኔ ሌላኛዋ ሰናይት ነው የምሆነው ካሁን በኋላ። የድሮዋ ሰናይትን የምታውቂያትን ማለት የድሮዋ ሰናይት የለችም፣ በቃ እርሻት። ካሁን በኋላ ያለችው ሰናይት ግን ምንም የማታውቂያት ሰናይት ናት። እናም አንድ ልጅን አጥቼ እንደዚህ ዝም ብዬ መቀመጥ ይመስልሻል? በአንቺ ምክንያት ነው እንደዚህ እየተሰቃየ ያለው፣ አንቺን ስለወደደሽ፣ አንቺን ስላፈቀረሽ። አንቺ ግን የሰው ልብ ሰባሪ፣ የሁለት ሰው ልብ እየሰበርሽ ነው ያለሽው። ወይ ከጌዲዮን አልሆንሽ፣ ወይ ከበረከት አልሆንሽ። እናም ልጅን የማይሆን ተስፋ ሰጥተሽው፣ የማይሆን ተስፋ ዘርተሽበት፣ መልሰሽ ተስፋውን ወስደሽበት ይኸው አሁን የት እንደገባ አይታወቅም፣ የት እንዳለም አላቅም። በጣም በብዙ ሰው አስፈለግኩትኝ፣ በብዙ በፖሊስም ተፈለገ፣ ስልኩም ሲደውልለት ዝግ ነው። እናም ልጄ የት እንደገባ አላቅም፣ ልጄ የት እንዳለ አላቅም። ይህ ሁሉ ግን በአንቺ ምክንያት ነው።
ለምን መጀመሪያውኑ የማትሆኚው ከሆነ ካጠገቡ ራቂ፣ የማታፈቅሪው የእሱ የማትሆኚ ከሆነ መጀመሪያውኑ ካጠገቡ ራቂ ብዬሽ ነበር ብላ ለናርዶስ ስትላት፣ ናርዶስ ደግሞ እኔ ምን ላድርግ፣ እኔ እኮ በሰዓቱ ለመውደድ እና እሱን ለማፍቀር ሞክሬ ነበር፣ ነገር ግን ሊሳካልኝ አልቻለም ስትላት፣ እና በሰዓቱ እኔ ላፈቅርህና ልወድህ አልቻልኩም፣ ስለዚህ ካጠገቤ ዞር በልልኝ ባልሽው ኑሮ ለምን ይህን ሁሉ ዋጋ ታስከፍይዋለሽ? ለምን እንድወድሽ አደረግሽ? ለምን እንዳፈቅርሽ አደረግሽ? ለምን አንቺ ጋር ህይወቱ እንድትሆን ወይም ልቡ ከአንቺ ጋር እንድትሆን ለምን አደረግሽ? እያለች ዝታባታለች። በፍጹም አልተገናኘንም። እኔ ጌዲዮንን ካገኘሁት እኔ አልገባኝም። ለምንድን ነው የማይገባሽ? ልጄ ጌዲዮን ከቤት ከወጣ ሶስተኛ ቀኑ፣ እናም ሁለቱን ገድዬ እኔ ራሴ እጠፋለሁ እያለ ነው የወጣው። ስለዚህ እናንተ የሆነ ነገር አድርጋችሁታል። ተናገር በረከት፣ ያደረግከውን ነገር ተናገር፣ የታደረስከው ልጅን ምን ውስጥ ገባ ብላ በረከት ላይ ስጮህበት፣ በረከት ደግሞ እኔ የማውቀው ነገር የለም ወይዘሮ ሰናይት ስለምትይው ጉዳይ በፍጹም አላውቅም። እናም እኔ የማውቀው ነገር የለም። እኔ በእርግጥ ከበረከት ጋር ያን ያክል እንደ በፊቱ አይደለንም። ነገር ግን እኔ ከዚህ የሚያደርስ ነገር እኔ በፍጹም ከሱ ጋር ኃይለኛ ጠብ የለብኝም። እንደውም ቢያደርገው እኔን ነበረ እሱ እንደዛ የሚያደርገው። እኔ ስታስቢው እስኪ ጌዲዮን በእኔ ላይ ብዙ ነገር አድርጓል እና እኔ ምን አድርጌዋለሁ? እኔ ራሴን ችዬ ለብቻዬ ነው የኖርኩት። እናም እባክሽን ወይዘሮ ሰናይት የምትናገሪውን ነገር እያሰብሽ እባክሽን፣ እኔ የማውቀው ነገር የለም ይላትና ይለያያሉ ማለት ነው። በሌላ በኩል ናርዶስና በረከት ተገናኝተው አሁንም ስለ ጌዲዮን ነው የሚያወሩት። ጌዲዮን ጠፍቷል፣ ጌዲዮን የት እንደገባ አላውቅም። እናም ስለ ጌዲዮን ምን ትላለህ? እንደውም ወይዘሮ ሰናይት እኔ ላይ እየዛተችብኝ ነው፣ በእኔ ምክንያት እንደዚህ እንደሆነ እኔ ጋር ሁሉንም ነገር ራሴ ላይ ጥለዋለች እና የት ገብቶ ነው፣ ምን ውስጥ ገባ ጌዲዮን፣ ምን ተፈጥሮ ይሆን እያለች ለበረከት ስነግረው እኔም ጋር መጥታ ጮኻብኛለች ወይዘሮ ሰናይት። እኔ የማውቀው ነገር የለም፣ እኔ አላውቅም፣ ምን ውስጥ እንደገባም አላውቅም፣ ተደዋውለንም አናውቅም፣ ከተገናኘንም በጣም ቆይተናል። እና አንቺም እኔ ላይ እየጣልሽብኝ ነው ወይም ከአንተ እጅህ አለበት እያልሽኝ ነው ሲላትኝ እኔ አላውቅም፣ ብቻ ግን እጅህ ካለበት እኔ እናንተን አያድርገኝ፣ በጣም ከባድ ነው የሚሆነው በመካከላችን የሚፈጠረው ችግር ስትለው አንቺ ያምሻል እንዴ? ለምንድን ነው እናንተ እኔን የማታምኑኝ? እኔ በረከት ማለት ጊዲዮን ምን አደርገዋለሁ? ጓደኛዬ እኮ ነው። ያን ያክል እንደ በፊቱ ጓደኝነታችን ብዙ ባይዘልቅም፣ ነገር ግን ጊዲዮንን እኔ መጥፎ ነገር ላደርገው አልችልም። አንቺ ምን አስበሽ ነው? አንቺም እኮ እንደ እናቱ እየጠረጠርሽን ባልሆነ ሲላት እኔ አላውቅም ብቻ ግን በጌዲዮን አሁን ያለበት ቦታ መታወቅ አለበት። እውነት ምን ውስጥ ገብቶ ይሆን? ምን ተፈጥሮ ይሆን? በእኔ ምክንያት ነው ደግሞ እንደዛ የሆነው፣ እኔ ነኝ ጥፋተኛዋ እያለች ናርዶስ ደግሞ ራሷን ጥፋተኛ እያደረገች ሁልጊዜ ራሷን ትወቅሳለች። አጥፍታለች። አዎ መጀመሪያ ማድረግ አልነበረባትም። ነገር ግን አንዴ ከተደረገ በኋላ ደግሞ ወዴት ይገባል? በቃ ሆኗል ሆኗል፣ አይመለስም። እናም በረከት ቆይ አንቺ ያምሻል እንዴ? ሁልጊዜ ራስሽን ጥፋተኛ እያደረግሽ የምታየው ለምንድን ነው? አዎ በሰዓቱ አጥፍተሻል፣ በቃ አለፈ እኮ። ሁልጊዜ ስላለፈ ነገር እያወራን መኖር አለብን? ምን ሆነሽ ነው ይላታል ማለት ነው። ይልቁንስ እኔ ቆንጆ ስራ አግኝቻለሁ። እናም ካሁን በኋላ ችግር አይኖርብኝም በገንዘብ ምክንያት። የቤቱ ኪራይንም ቤቱን የተከራየችውንም እንድትወጣ ገንዘቧን እንድትመልሽላት ብሩን በባንክ አስገብቼልሻለሁ። ሌላም ከፈለግሽ ደግሞ እሰጥሻለሁ። እናም አታስቢ። ስለዚህ ከቤቱ ምናልባት የቤቱ ውል ስላለ እንድትወጣ ከቤት ለውል ትንሽ ገንዘብ መክፈል አለብሽ። እናም ከዛ በኋላ ትወጣለች ሲላትኝ አንተ አሁን ስለዚህ ነው የምታወራው? እኔ ስለ በረከት ስለ ጌዲዮን ጉዳይ እያወራሁ አንተ ስለ ቤቱ ነው የምታወራው ብላ በረከት ላይ ስጮህበት እና እኔ ምን ላድርግ ታዲያ ስላለፈ ነገር እያወራን ሁልጊዜም መኖር አለብን? ቆይ አንቺ አሁንም ስለ እሱ ጉዳይ ነው የምታስቢው ወይስ አሁንም የእሱ ፍቅር አልለቀቀሽም? ምናልባት ቢመለስ ከእሱ ጋር መኖር ነው የምትፈልጊው ሲላት እንደዛ ማለት አይደለም ነገር ግን አሁን ጌዲዮን ያለበትን ጉዳይና ጌዲዮን የት እንደገባ ማወቅ አለብን። ስለሌላ ነገር ምንም ማውራት አልፈልግም። ስለዚህ አሁን ስለሱና ስለሱ ብቻ ነው ማሰብ የምፈልገው ስትለው እና ይቅርታ እና አሁን ጌዲዮን ቢመለስ ከእሱ ጋር መኖር ትፈልጊያለሽ እንዴ ብሎ ሲጠይቃት እኔ እንደዛ አላልኩም፣ ነገር ግን ሰውየው ጠፍቷል፣ እናትየው በጣም ተጨንቀዋል። ደግሞ የጠፋውም ወይም እዚህ ውስጥ እንዲገባ ያደረግኩት እኔ ነኝ። እናም የጌዲዮን ጉዳይ በጣም ከባድ ነው ስትለው እና የቤቱን ኪራይም አዎ ሶሲ ግን ማለቴ የአናጋው ጓደኛ ትወጣለች ብለህ ታስባለህ ስትለው እንዴ ለምን አትወጣ? ቢያንስ ቢያንስ ያው 3 ወር ስለተዋዋለች ያን የውሉን ግማሹን መክፈል ነው ያለብን። ከዛ በኋላ ግን ትወጣለች ስትለው በሌላ በኩል ሶሲና አናጋው እየተጨቃጨቁ ነበር። ሶሲና አናጋው ለምን እንደዚህ ያደረክ ስትለው አናጋውን ለምን ተከራይተህ ከእሷ ጋር መጣ? አንተን አይደለ የሁሉ ነገር እንዲፈጠር ያደረግከው ስትለው አዎ፣ ነገር ግን እሷን ተከትዬ የመጣሁት አንቺን ብዬ እንጂ ለሌላ ብዬ አይደለም። እሷን በወዳ ኑሮ ሌላ ቤት ተከራይተን ሌላ ቤት እንቀመጥ ነበር። ነገር ግን አንቺን ላለማጣት ነው አብሬ ተከትዬ የመጣሁት እያለ እያወሩ እያለ እንግዲህ የአናጋው ጓደኛ ትመጣና ነገሮችን ትሰማለች። ከዛ እንግዲህ ሶሱን ከቤት እንድትወጣ ታደርጋታለች ማለት ነው። ያው ይቅርታ ተባብለዋል። አናጋውና ሶሲ ይቅርታ ተባብለዋል። እንግዲህ በረከትና ናርዶስም አንድ ላይ ይሆናሉ ብዬ አስባለሁ። ምክንያቱም በረከት አሁን ከዛ ሁሉ ጉድ ወጥቶ ቆንጆ ስራ አግኝቷል። ስራ ሊጀምር ነው፣ ስራ ሊሰራ ነው። ካሁን በኋላ ወደ መጠጥ ቦታም አይመለስም። እናም በድጋሚ ወደ ህይወቴ እንድመለስ ስላደረግሽኝ በጣም አመሰግናለሁ እያለ ናርዶስንም ሲያመሰግን ነበር። እናም እንግዲህ ነገሮች እያለቁ ይመስለኛል። የድራማው መጨረሻ እየደረሰ ነው። ምክንያቱም በረከትና ናርዶስ አንድ ላይ ይሆናሉ። ሶሲና እናጋውም ታርቀዋል። የጌዲዮን ጉዳይ ነው አሳሳቢ የሆነው። እናም ጌዲዮን ደግሞ የት እንዳለ አሁን አይታወቅም። ነገር ግን ድራማው መጨረሻ ላይ እየደረሰ ነው። የዛሬው ይህንን ይመስላል ማለት ነው። ውድና የተከበራችሁ ቤተሰቦቼ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። Like ማድረጋችሁን አትርሱ። Thank you so much።